ቦታ መንጎጃ እንደ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምንስ አረፈዳችሁ? እኔ ጋር አለሁላችሁ አልሐምዱሊላህ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘወትር የምለቀው ቪዲዮ እንዲደርሳችሁ አድርጉልኝ። Subscribe ም ያላደረጉኝ ሊያደርጉኝ share share አድርጉልኝ። በቅንነት ተባበሩኝ፣ አብረን እንደግ። Subscribe ምንም እየጨመረልኝ አይደለም፣ እንግዲህ አግዙኝ ማለት ነው። ዛሬ ይዤላችሁ የመጣሁት የዋና ክፍል 93 ይዤላችሁ መጥቻለሁ። እንግዲህ ሜላትን ሐኪም ቤት እንደነበረች ባዩሽ በጠርሙስ ከመታቻት በኋላ ሐኪም ቤት እንደነበረች እናውቃለን። ዛሬ ላይ ግን ነቅታ የሀኒን አላቅሽም ማነሽ ስትላት ሀኒ ደግሞ ደንግጣ ማልቀስ ትጀምራለች። ምላሴን ደግሞ ሀኒዬ አታልቅሺ ቢላትም እንዴት እስከ ዛሬ ድረስ የደበኳትን እኔ ልጇ እንዳልሆንኩኝ የነገርኳትን እርግብ ልጇ እንደሆነች የነገርኳትን የቆየሁኝ እናቴ አሁን ላይ ልጅሽ ነኝ ብዬ ስመጣ ልጇን መሆኔን ሳረጋግጥ እንዴት እንደዛ ትለኛለች ብላ ሀኒዬን እያለቀሰች ነበረ። ያለቀሰች በነበረ ሰዓት ምላሴን ተይ ሀኒዬ እናታችን እኮ ማስታወስ ስለማትችል ነው። ስለዚህ አታስቢ፣ በቅርቡ ይሻላታል ይላታል ምላሴ። ሀኒዬ ደግሞ አይ አውቃ ነው እንጂ እውነቷ አይደለም እራሷን ያስመሰለች ነው ብላ ስትለው አይደለም ሀኒዬ እንደዚህ ነገር እንደዚህ አትበይ ይላታል። ከዛ በኋላ ደግሞ ሰላምን ምላሴ ጋር ትደውላለች። ምላሴ ጋር ስትደውል እናታችን ነቅታለች፣ ግን ሀኒዬ ማነሽ ብላታለች ይላታል። እንዴት ምን ሆነች ብላ ስትጠይቀው ሰላም አላቅም ብቻ ማናችንም ያስታወሰችን አይደለም እኛ ብቻ ታስታውሰናለች፣ ሌላውን ሀኒ የሚሆን አባቷ ያስታወሰች አይደለም። ሀታ ጋሼ የመስፍኔ መቼ መጣ አለችው ስትለው መስፍኔም ደነገጠ ይላታል። ወይኔ ጉዴ ፈላ፣ እሺ በቃ እመጣለሁ ትላለች። እንግዲህ ሜላትም ደግሞ ሰላም የት ሄደች? ማታ ጠጥታ እየሰደበችኝ ነበር። በዛ ላይ ደግሞ መኪና ገዝቼ መጥቼ አንቺ መኪናሽን ቀያይሪ ምን አለብሽ ብላ እየሰደበችኝ ነበረ ሰላም እያለች ሜላት እየተናገረች ነበር። ምላሴ ደግሞ ምን የሆንሽ ነው እናቴ፣ ምንድን ነው ምን ተፈጠረ ብሎ ቢላትም ምን ተፈጠረ? እኔስ እንዴት ነው ወደዚህ ቤት እዚህ ሐኪም ቤት መጥቼ የተኛሁት? ምንስ ተፈጠረ? ምንስ ሆኜ ነው ብላ ስትል እንግዲህ ትንሽ አሞሽ ሐኪም ቤት አምጥተንሽ ነው ይላታል ምላሴ። ሀኒዬም ደግሞ ማልቀስዋን ቀጠለች። ዶክተርም ትመጣለች። ከዛ ዶክተሯም ደግሞ ያለ ነገር ስትጠይቃት መኪና ገዛው፣ ሰላም ደግሞ እንደዚህ እንደዚህ ብላ ሁሌ የሰከረች ትመጣለች። መኪና ገዝቼ ስመጣ ደግሞ ያስደስታታል ብዬ ስናገራት አንቺ ምን አለብሽ መኪናሽን ቀያይሪ ብላ ሰደበችኝ። አሁንም እኔ እዚህ ታመሜ ተኝቼ እኔ ስለማትወደኝ ነው ሰላም ቤት የተቀመጠችው። እናንተ እዚህ ሁለታችሁን ኩርምት ብላችሁ ተኝታችሁ ስታድሩ እሷ እዛ አልጋዋ ላይ ታድራለች፣ ስለምጠላኝ ነው አትወደኝም ብላ ስትል ምላሴ ደግሞ እናቴ እንደዛ አይደለም እዚሁ እያደረች ነበረ፣ ግን ዛሬ ላይ ሂጂ ብለናት ነው ይላታል። ሲላት አላምንም ብላ አይ ስለማትወደኝ ነው እንጂ እንደዚህ አልነበረም ትልና እንግዲህ መስፍንም ሲመጣ መስፍን እስከ ዛሬ ድረስ የት ነበርክ? ለምስ መጣ? መችነስ የመጣኸው ብላ ብትጠይቀውም እኔ የመጣሁኝ ትንሽ ቆየት ብለዋል፣ በእኔ ህመም ነው ወይ የመጣኸው ብላ ሜላት ስትጠይቀው እረ በአንቺ ህመም ሳይሆን እኔ የሆነ ስራ ነበረኝና በስራዬ ጉዳይ ነው የመጣሁት። ግን ከመጣሁኝ በኋላ አንቺ እንደታመምሽ ሰማሁ ይላታል። እሺ አሁን እንዴት ነኝ ብላ ስትለው እንዴት ነሽ አንቺ አሁን ተሻለሽ ወይ ያንቺ ልጠይቅሽ እንጂ ይላታል። ሲላትም እሷም አዎ ደህና ነኝ፣ ትንሽ ከኋላዬን ከጀርባዬን የሚጠዘዝዝ ወይኔ አማርኛ የሚያመኝ ነገር አለ ይላታል። ሲላትን ደግሞ እሺ በቃ አይዞሽ ትድኛለሽ፣ አሁን ወደ ቤት ዶክተሯ ወደ ቤት ትሄዳላችሁ ብላለች እና ወደ ቤት ስንሄድ እንንከባከብሻለን፣ ትድኛለሽ፣ አይዞሽ ይላታል። ሚላትም ደግሞ እሺ ትላለች። ከዛ የሀንዬን አባት ኖላዊ ይመጣል። ኖላዊም ደግሞ ሲመጣ ሀንዬ አልጋ ላይ ተቀምጣ እናቴ እናቴን ይሄ አባቴ ነው ላስተዋውቅሽ ስትላት፣ አይ ትላንትና እኮ መጥቶ አይቶኝ ሄደዋል፣ ግን ማን ነው ብላ ስትጠይቃት ሀንዬ ደግሞ አባቴ ነው ያሳደገኝ፣ አባቴ ብቻ ሳይሆን ጓደኛዬ፣ እናቴ እሱ ነው እስከ ዛሬ ድረስ እዚህ እስከምደርስ ድረስ ያሳደገኝ አባቴ ነው ትላታለች። ከዛ አባቴ በጣም እወደዋለሁ በጣም ነው የምወደው ስትላት፣ አዎ አባትሽ አይደለም አባት የሚጠላ ሰው የለም፣ አባትሽን በደንብ መውደድ አለብሽ ትላታለች ሜላት። ስትላት አዎ እኔም ሳትይም በፊት በጣም እወደዋለሁ ትላለች ሀኒዬ። በዛ መሀል ደግሞ ባዩሽ እንግዲህ የእርግብም ስደውልላት ስደውልላት ስልክ አታነሳላትም። እቺ ልጅ ምን አይነት እንዴት ብትጠግብ ነው? እንዴት ብትንቀኝ ነው? እንግዲህ ወርቅ ያክል ብር ያክል ይዛ የምትጠፋው እንዴት ብትንቀኝ ነው ብላ ትላለች ባዩሽ። ከዛ በኋላ ደግሞ መንገድ ላይ ተናዳ ሄደች ያለ ወደ ሜሉ ጋር ሂድና ሊያት ስትል አይ አልዋረድም አልሄድም፣ ወደዛማ ከሄድኩኝ በኋላ ችግር ይፈጠራል፣ መጀመሪያ ማጣራት አለብኝ ትላለች። ምኑ ነው ማጣራው? አሁን እንዴት አድርጌ ነው ማጣራው? ትልና እንግዲህ ሰላሜ ጋር ትደውላለች። ትደውልና ሰላሜ እናትሽ እንዴት ናት? ሜላትን እንዴት ናት? በምን ደረሰች? ብላ ስትላት እናቴማ ደህና ናት ነቅታለች ትላታለች። ስትላት ደግሞ ድንጋጤ አጥር ላጥር መውሰድ ጀመረ ማለት ነው የባዩሽ። እንደዛው ደንግጣ እንግዲህ በጆሮዋን ትዘጋባታለች። ወይኔ ጉዴ ፈላ! አሁን ስታየኝ ምንድን ነው የምትለኝ? አሁንስ ምንድን ነው የማደርገው? እንዴት ነው የሆንኩኝ ያለሁት? ምንድነውስ ምሆነው? እያለች ብዙ ጥያቄ የተመላለሰባት ባዩሽ ደግሞ በጣም የተደነጋገጠች ባለ ሰዓት ሰላም ደግሞ እንዴት በጆሮዬ ትዘጋብኛለች ምንም ሳልላት ትልና መልሳ ስደውልላታለች። አርፋ አትቀመጥም። ስደውልላት ምን ሆነሽ ነው ስልኩን በጆሮዬ ላይ የዘጋሽው ምን አስበሽ ነው ብላ ስትላት አይ እንደዛ ስትይኝ እኮ ደንግጬ ነው ትላታለች ባዩሽ። ሰላም ደግሞ ታዲያ ብደነግጬስ በጆሮዬ ስልክ ትዘጊብኛለሽ እንዴ? ምን አስበሽ ነው? ደግሞም የሰማሽውስ ይሄ ብቻ ነው። ሌላውን ዋናው መርዶ ስነግርሽ ምን ልትሆኚ ነው በዚህ የደነገጥሽው? ትላታለች። ምንድን ነው ሌላ መርዶ ደግሞ ምንድን ነው ሌላ መርዶ አለ ብላ ስትላት አዎ አለ እንጂ እናቴ ነግታለች እንጂ አታስታውስም ትላታለች። እና አታስታውስም እንዴት ስትላት አታስታውስም ሀኒዬማ እንደሆነች አታውቅም፣ እኔና አባዬና ምላሴ ብቻ ነው ያስታወሰችው ትላታለች። ታዲያ ሌላ ሰው ማንም አታስታውስም ስትላት አዎ እርግብም ልጅ ሆና ወደ ቤት እንደመጣች ምንም ምንም የምታስታውስ ነገር የለም ትላታለች። እንደዛ ከሆነማ በጣም ያሳዝናል ብላ ማልቀስ ትጀምራለች። ከዛ በኋላ ደግሞ እሺ በቃ ይሄ እስከዚህ ድረስ ከነገርኩሽ ይበቃሻል ስትላት እሺ እኔም መጥቼ አያታለሁ ችግር የለም እመጣለሁ ትላትና እንግዲህ ቻው ትላትና ትዘጋባታለች። በዛ መሀል ደግሞ መሳቅ ትጀምራለች ማለት ነው። የሳቀች ሜልዬ ሰራውልሽ ሰራውልሽ ከዚህም በፊት የጌታዬንን የለመንኩት የአምላኬንን የለመንኩት አንተ እቺ ሴት ግደልልኝ ያልኩት ነበረ። አሁን ላይ ደግሞ በቁሙ ገደለሽ፣ በቁሙ ሞተሻል ትላለች። እንግዲህ አስቡት፣ የገዛ ጓደኛዋ የገዛ ደግሞ አብሮ አደጓ እንደዚህ ካለች እኛ ምንላለን? ጉድ ነው ዘንድሮ። እናም እንደዛ ትልና ወደ ቤት ትመጣለች። ባዩሽ ደግሞ ወደ ቤት ትመጣለች። ወደ ቤት ስትመጣ ደግሞ ምላሴ ሳሎን ላይ ቁጭ ብሎ ያገኛታል ወይም ደግሞ ታገኘዋለች። ከዛ እሷ የመጣችው የነበረው ምላሴን ሳሎን ላይ ያገኘዋለሁ ሳይሆን የሰራተኛዋ እንደተለመደ ልታወጣጣት ነበር የመጣች የነበረው፣ ወደ ቤት ሄደች የነበረው። ዞሮ ዞሮ ምላሴን ስታገኘው ሰላም አለችውና እናትስ የሰማሁት ነገር እውነት ነው ወይ ብላ ስትለው wow እውነት ነው ይላታል። ከዛ እናቴን ባላሰብነው ባልጠበቅነው መልኩ እንግዲህ ምንም አታውቅም ይላታል። ወይኔ በጣም ያሳዝናል፣ በጣም ታሳዝናለች፣ እንደዚህ አልጠበቅኳትም ነበረ ትላለች። እንግዲህ በራስዋ ስራ የሁሉ ስቃይ መኖር አስቡት። ከዛ እንደዛ ስትለው አዎ ይላል። እሱም ራሱ ጅል አይነቃም። እንግዲህ እንደዛ አለችውና አሁን ራሱ እማዬና አባዬ ሀንዬን የመጡ ነው ይላታል። በዛው መሀል ሲላት የመጡ ነው እዚሁ ከሐኪም ቤት በቃ ወጣች ወጣች፣ አዎ ወጣች፣ በቃ እኔ መሄድ አለብኝ። ከዛ ምላሴን ደግሞ ገደም ያለ የነበረ ቀና ብሎ እንዴ አክስቴ አሁን እናቴን ትመጣለች ስልሽ ትወጫለሽ ለምን ብሎ ሲላት፣ አይ ሜላት ከመጣች ልወጣ አትሰጠኝም። አሁን ደግሞ እኔ የሚሄድበት ቦታ ስላለ ሄጄ ከዛ በኋላ እመለሳለሁ ትለዋለች። ስትለው ኧረ አክስቴ ትንሽ ቆይ እናቴም ትምጣ ያት ብሎ ሲላት፣ አይ የሆነ የምደርስበት ቦታ አለ ደርሼ እመለሳለሁ ትላለች። ስትል ደግሞ ምላሴም ደግሞ ካልሽ እሺ ችግር የለም እኔ እናቴን እዚህ ቁጭ ብዬ ጠብቃታለሁ ይላል። ከዛ ባዩሽም ቸው ብላ ትወጣለች። እንግዲህ ውጭ ከሆነች በኋላ እዚሁ እንዳለሁኝ ሊያዝ ነው እንደሚፈልገው ይሄ ጅል ደሞም ሳይመጡብኝ ቶሎ ማምለጥ አለብኝ ትልና እንግዲህ ትወጣለች ማለት ነው። አስቴርም ወደ ሐኪም ቤት ስትሄድ የሜላትን ሜላት ልጄ እንዴት ነሽ? ደህና ነሽ ወይ? ተሻለሽ ወይ ብላ በምጠይቃት ሰዓት ደህና ነኝ እማዬ፣ አንቺስ መች ነው የመጣሽው? መች ነው የመጣሽው? መች ነው ወደዚህ የመጣሽው ስትላት ከመጣሁኝ ቆየ ትላታለች። እንዴት ቆየ ከመጣሁኝ? አሁንስ ታዳ አሁንማ አንቺ ያሞሻል። ስለዚህ ቁጭ ብዬ አንቺን አሳምማል አንቺን ላይሽ ነው የመጣሁት ትላታለች። ስትላት እሺ በቃ እማዬ ችግር የለም ትላለች። እሺ አሁን እንዴት ነሽ ደህና ነሽ ወይ ትላለች። እማዬ ብዙ ጥያቄ ይመጣብኛል። ልጆቼን ሳናግራቸው ወይም ደግሞ የሆነ ነገር ስጠይቃቸው ተናደውብኝ ይወጣሉ። ምን ሆኜ ነው ለምንድን ነው ምናምን ብላ ስጠይቃት ምንድን ነው ሀናንም ማነሽ ብዬ ስጠይቃት ያለቀሰች ነበር። ምላስ ሰላሜም ደግሞ የጠየኳትን መልስ ሳትመልስልኝ ተናዳብኛለች። ምላሴም እንደዛው የሀናን ነገር ስናገር እየተቆጣኝ ነው። ችግሩ ምንድን ነው ብላ ስትላት አይ እንደዛ የምትሆኝላት እንደዛ ሆነሽ ጠፍታብሽ ያገኘሻት ልጅሽን ሀንዬን ያላስታወስሽ ታዳ አሁን እንዲህ እንዲህ ብዬ ብልሽ ምን እንትን ትያለሽ? እሺ እናቴ ንገሪኝ ስትላት አይ አልነግርሽም፣ ከነገርኩሽም ወደ ቤት ከሄድን በኋላ ሁሉም ነገር እነግርሻለሁ ትላታለች። እንግዲህ እሷም ደስ ይላታል። እሺ በቃ ችግር የለም ቤት ከሄድን በኋላ ሁሉንም ነገር እናወራለን ትላለች ሚላት ማለት ነው። ከዛ በኋላ ዶክተር ዋም መስፍኔና ሀንዬ ትጠራለች። ተጠራች በኋላ ደግሞ ሀንዬን እናትሽን ጠብቂያት፣ እንደዚህ አይነት አንቺ ዶክተር ነሽ ታውቂያለሽ፣ ከዚህ በፊት ሰርተሻል፣ በዚህ ሙያ ውስጥ አለሽበት። ስለዚህ እናትሽን እንደምንም አድርገሽ ጠብቂያት ብላ ስትላት እኔ ምን ማድረግ እችላለሁ ብላ ስትጠይቅ ሀኒዬ ዶክተር ዋን ደግሞ አንቺ ሁሉም ነገር እንትን ስትይ ስለምትይ ተንከባከቢያት፣ ጤናዋ እንዲመለስ አድርጊያት ትላለች። እኔ ችግር የለም በቻልኩት መልኩ እንከባከባታለሁ፣ በቻልኩትም መልኩ ለመርዳት እሞክራለሁ፣ እሷ ትሻልልኝ እንጂ ትላለች ሀኒዬ። ዶክተርዋም ደግሞ አዎ ያው እንደዚህ በሰራሽባቸው ሐኪም ቤቶች እንደዚህ ነገሮች እንደዚህ ነገር ያለባቸው ሰዎች ሊገጥሙሽ ይችላሉ። እንዴትም እንደምትንከባከቢያቸው ታውቂያለሽ። ስለዚህ ታውቂ ነበረ ከዚህ በፊት። ስለዚህ አሁን ላይ እናትሽን ያንቺ እንክብካቤ ወይም ደግሞ ያንቺን ነገር ያስፈልጋታል ብላ ስትላት እሺ ችግር የለም ትላለች። መስፍን አለችው አቤት። ሀኒዬን በጣም ተጎዳለች፣ በጣም የተጎዳች ነው። ስለዚህ እንደምታያት በጣም ተጎድታለች። አንተ ደግሞ ሀኒዬን ጠብቃት፣ ተንከባከባት ስትለው እረ ችግር የለም ያው ምንላትም ነገር አሰማንም እንጂ ብሰማን ኖሮ አሪፍ ነበረ ትላለ ይላል መስፍን ማለት ነው። ሀኒዬም ደግሞ እኔ ምን እሆናለሁ ባይሆን እናቴን ተንከባክቦልኝ እናቴን ብድንልኝና እኔ ልጇ እንደሆንኩኝ ብታቅ ኖሮ በጣም ደስ ይለኝ ነበር ትላለች። ሀኒዬም ደግሞ መስፍኔን ደግሞ ችግር የለም እናትሽን ትድናለች፣ አንቺም ደግሞ ራስሽን ጠብቂ ይላታል። ኖላዊን ይመጣና ሀኒዬ አሁንስ እንዴት ነሽ ደህና ነሽ ወይ ብሎ ሲላት፣ አዎ አባዬ እዚያ አትቆይ እናቴ እስከምታገግም ድረስ ወይም ደግሞ እስከምድን ድረስ አንተ አትጨናነቅብኝ፣ የብቻህን ስለተውኩህም ይቅርታ አድርግልኝ፣ ጣል ጣል አድርጌሃለሁ ብሎ ሲላትም ብላ ስትለውም ሀኒዬ ኖላዊ ደግሞ አረ ልጄ ችግር የለም ዋና ነገር እናትሽን ትዳንልሽ፣ ያለው ነገር እያወቅኩኝ አይደለም እንዴ ጣል ጣል ብታደርጊኝም ያለው ነገር ስለምረዳ ችግር የለም አታስቢ ይላታል። ሲላት ደግሞ እሷም ደስ ብሏት እሺ አባዬ ግን እንዳትጨናነቅብኝ እሺ ራስህን ጠብቅ ትለዋለች። ችግር የለም አታስቢ፣ አንቺ ብቻ ሰላም ሁኝልኝ እንጂ እኔ ራሴን እጠብቃለሁ ትላለች። እንግዲህ ሜላትም ደግሞ ወደ ቤት ትመጣለች። ወደ ቤት ስትመጣ ደግሞ መስፍኔና ሀኒን ይዟት ከመጡ በኋላ ሜላትን ደግሞ ይሄ የማን ቤት ነው ያመጣችሁኝ? የማን ቤት ነው? አዲስ ቤት ገዝታችሁ ነው ወይስ እንዴት ነው ብላ ስትለው ሜሉ ይሄ የኛ ቤት ነው ይላታል መስፍን። የኛ ቤት ነው፣ ምን ነው ይሄኛው እንኳን አታስታውሽም እንዴ ሜሉ ብሎ ሲጠይቃት አዎ ምንም ያስታወስኩኝ አይደለም፣ ግን እንዴት ነው እውነትም ይሄ የኛ ቤት ነው ትለዋለች። አዎ የኛ ቤት ነው። ከዛ በኋላ ደግሞ ሰላም ምግብ ሰርቼ ላምጣልሽ፣ ምን ትበያለሽ ንገረኝ ብላ ስትላት ምግብ አንቺ ምግብ ሰርተሽ kitchen ውስጥ መች ታውቂውና ብላ ስትላት ሰላም ተናደደች። እናቴ እንዴት እንደዚህ ትይኛለሽ? የበፊት መጠጣ ሰላም መስላሽ ነው? አሁን እኮ እንትን ብያለሁ። አሁን የምትፈልጊ ነገር ምን ላምጣልሽ፣ ምን ትበያለሽ ብላ ስትጠይቃት ሜላትን ደግሞ ኧረ እንደዛ ብለሽ ቦጭቡጭሽን ሰርተሽ ልታመጪ ነው? ባይሆን ሰራተኛ የለችም እንዴ? ሰራተኛ የለም እንዴ እዚህ ቤት አለ። እሺ ምን ሰርታ ታምጣለሽ ብላ ስትላት ሰራተኛዋ ጥሪልኝና ሰርታ የምትሰጠኝ ነገር እኔ እነግራታለሁ ትላታለች። የሰላም እናቴ ምን ነው እኔን የሰራሁት ነገር እኔን ሰርቼ ላምጣልሽ ስልሽን አይጣፍጠኝም ብለሽ ነው ስትላት፣ አይ እንደዛ ብዬ ሳይሆን ብቻ ሰራተኛዋን ጥሪልኝና ሰራተኛውን ሰርታ ታምጣልኝ ትላታለች። ሰላምም ደግሞ በንዴት እሺ ችግር የለም እጠራልሻለሁ ትልና እንግዲህ ትጠራታለች ማለት ነው። እና ሜላትን ሙሉ በሙሉ ትውስታዋን ታጣለች። በጣም በሚያሳዝን ሁኔታ እንግዲህ እርግብም ደግሞ አንቾን ናፈቀችው የት እንዳለች ወይም ደግሞ እንዴት ትጨክንብኛለች፣ ደውላ እንኳን ያለችበት እዛ ቦታ አለሁኝ አትለኝም ወይ እያለ በጣም ተናደዋል። ቪዲዮ ይህ ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳን